ሰላም ሰላም የታፍ ቻናል ተከታታዮች፣ እንደምን ሰንብታችኋል? ዛሬ እንግዲህ ዘግየት ብለን አንድ ሳምንት አረፍ ብለን መተናል። እንግዲህ ባለፈው 2 ሳምንት በጠየቃችሁን መሰረት እንግዲህ የታላላቅ ሰዎችን የተለያዩ biography ምናምን እየሰራንላችሁ ነው፣ ይዘን እንመጣለን። ግን በዛ መሀል ደግሞ አንገብጋቢ የሆነ ጉዳይ እንግዲህ ስለገጠመን፣ እንደምታውቁት ሀሪ ሚዲያ ምንድን ነው፣ አንዳንድ ያያቸውን ነገሮች እንግዲህ በግልጽ የማስቀመጥ ባህሪ ስላለው፣ ሰሞኑ እስቲ ደግሞ ትንሽ ከታዘብናቸው ነገሮች ውስጥ ለእናንተ፣ እኛ ደግሞ ዝም ብለን ትችት ብቻ ሳይሆን የምናቀርበው ምክረ ሀሳብም፣ በተጨማሪ ደግሞ ምክረ ሀሳብ ብቻ ሳይሆን የመፍትሄ ሀሳቦችም የማስቀመጥ ነገሮች አሉ። እስቲ በዚህ ሳምንት ልንመለከት ያሰብነው ማንን ነው? ሰመረ ባሪያውን ነው። ሰመረ ባሪያው በጣም ጎበዝ ጋዜጠኛ፣ በጣም ብዙ ነገሮች የሚሰራ ልጅ ነው። ግን እንትን አለ፣ አሁን አሰራሩ ምንድን ነው? ዝም ብሎ ትችት ብቻ ሆነ። መተቸት ብቻ ደግሞ ጠቀሜታ የለውም። አንደኛ እሱ ራሱ የሚነግረን ነገሮች እየተጠቀመባቸው አይደሉም። ስለ ሚዲያ አጠቃቀም ራሱ እየነገረን የእሱ ራሱ የሚዲያ አጠቃቀም ትክክል አይደለም። ወደ ስድብ የገፉ ነገሮች ከፕሮፌሰር ጀምሮ ይሄ unqualified authority የሚባል ነገር አለ። Position አለማወቅ፣ ቢያንስ እንኳን የሆነ ነገር እኮ ለመተቸት የሆነ ነገር፣ እሱ ግን ሁሉንም ነገር አውቃለሁ፣ ሁሉም ሰው ስህተት ነው፣ እንደዚህ አይነት ነገር ነው እና በዛ ላይ ወረደ በጣም፣ ይሄ ወርደው ወርዱ በቃ ምናምን ሰውን ራሱ እንደዚህ እንትና የላከልኝ picture ነው። እዚህ ጋር የሰው ልጅ ይሳሳታል፣ ስህተት ይኖራል። Spelling ተሳሳተ፣ ሲኖትራክ ላይ ልብስ ተሰጣ፣ pole እንደዚህ ሆነ፣ እንትና እንደዚህ ምናምን አያችሁት፣ አንድ እግር ጫማ ሳያደርግ ወጣ። ምንድን ነው ሰመረ፣ በዚህ ደረጃ አትውረድ። ሂስ ሊደረጉ የሚገባቸው ትልልቅ ጉዳዮች አሉ። እንደ ሀገር አንገብጋቢ የሆኑ ያስጨነቁን ነገሮች፣ እነሱን ማንሳት የምትችል ከሆነ አንሳ። ሂስ የሚደረገው እንደዚህ አይነት እንጂ ያንተ አሁን የመንደር ወሬ መለቃቀም ነው። ይሄ አንተ እንትን የጀበና ቡና ትላለህ እንጂ እንደውም የቁም የጀበና ቡና ያየሁት ያንተን ነው። እንደዚህ ነው አንተ የምታወራው by the way። እና እንደዚህ የቁም የጀበና ቡና ይቅርብህ። ትልቅ ሰው ነህ፣ ጋዜጠኛ ነህ፣ ብዙ ዓመት ሰርተሃል፣ ብዙ ነገር መስራት የምትችል ልጅ ነህ። ይሄ የመንደር ወሬ መለቃቀሙን ተሆና ትልልቅ ነገሮች ሂስ ማድረግ ሞክር። አንደኛ። ሁለተኛ ደግሞ ከሂስ ባሻገር ለዛ ነገር መፍትሄ የሚመለከተው አካል ጋር መቅረብ፣ ከዛ የመፍትሄ ሀሳቦች፣ ምክረ ሀሳቦች የሆኑ ነገሮች አንተ ራሱ content ብትይዝ ደስ ይለኛል። By the way ማለት content ነው still ያዝከው፣ ግን እኔ እንትን ነው በቃ ምንም አይጠቅም። እኔ አሁን ለልጆቼ በቃ ምናምን ጥሩ አይደለም ለህፃናት ምናምን ትላለህ። እኔ አሁን ያሳቅቀኝ እኔ ልጅ አንተ እንዳያህ አልፈልግም። ያንተ ወሬ ራሱ ያሳቅቃል በጣም። እና please just እኛ እንደ ሚዲያ ሰሚ ስላበዛኸው ነው፣ ስለበዛ ነው። በጣም ታግሰናል። ትመጣለህ ብለን አስበን ነበረ፣ ግን አልመጣህም። ጠፍተሃል ሰሚ፣ በቃ በጣም ጠፍተሃል። Please ስለ ኢትዮጵያዊነት ታወራለህ። አንተ ደግሞ የአሜሪካ ቆይታህን ጭራሽ ታጋባብን የምትሞክር አይነት ሰው፣ ስለ መንደር የጀበና ቡና፣ ስለ ሰው ትችት፣ ፖድካስት፣ ሁሉንም ነገር ተቻለህ። ዶክተሮችን ተቻቸዋለህ፣ ፕሮፌሰሮችን ሁሉንም ተቻለህ። የመፍትሄ ሀሳብ የለህም። እዛ ነገር ላይ ያለህ እውቀት የሞተ ነው። የምተቻቸው ነገሮች ደግሞ እንደ ሀገር ጠቀሜታ የላቸው፣ ፋይዳ የሌለው የመንደር ወሬ። ጉራግኛ እንደዚህ ነው እንደሚጨፈረው እንጂ እቺ እርጉዝ ሆና ጨፈረች እንትና እንደዚህ፣ ይህ የመንደር ወሬ ነው። Issue ዋችን አሁን የሚነሱ ነገሮች ለአንተ አይነገርህም። በጣም ብዙ ሊነሱ የሚገባቸው ነገሮች አሉ። ከቻልክ እነሱን አንሳ። አለበለዚያ ሚዲያው ምንድን ነው? እነሱ አሁን ዝብራቅ እኮ ነው። ወይ እንትን ኮሜዲ አድርገውና ኮሜዲ ነገር አድርግልን፣ ደረቅ አድርገው ወይ ረጠብ አድርገውና please በቃ ሰሚ የምንልህ ነገር ቢኖር ይሄ ነው። የሆነ ነገር እንትን ትልቅ ሰው ነህ፣ ብዙ ነገር ታውቃለህ። አንተ ራሱ መተቸት ያለብህ ነው ሂስ ማድረግ ነው። በቃ በአሁን ጊዜ አራዳ የሚባለው ጸጉሩ እያከከ ምናምን ሲስተሯ የላከችልኝ ኮቴ፣ ይሄ አሁን ሚዲያ ላይ የምታወራ ሰው አንተ ይሄን ራሱ ይሄ ወሬ ራሱ አይወራም እኮ። አንዳንድ ነገሮች እንደው by the way እኛ ያልሰማናቸው መስማት ሳንፈልግ ያለፍናቸውን ነገሮች እያመጣህ ይሄ እንትን በቃ የዘለልናቸውን ነገር ይዘህብን እየመጣህ ነው። እና ከቻልክ ሰሚ በትክክለኛው ነገር ስራ። ጋዜጠኛ ነህ፣ ለሀገር የሚጠቅም ነገር ስራ እንጂ ትችት ማንም ሰው ትችት ይሰጣል። ይህን እወቅ። ትችት ማንም ትችት መስጠት፣ አሁን እኛ ጋር የተቸገርነው ትችት ብቻ ሳይሆን ይሄ ሂስ ትሰጣለህ፣ ከዛ የመፍትሄ ሀሳብ፣ ምክረ ሀሳብ እንደዚህ የሚባሉ ነገሮች አሉ እንጂ አንተ አሁን የሆነ በአራዳ ቋንቋ ለመሳለቅ መሞከር አንተ የምታወራው ራሱ by the way እንትን professionalism ን የጠበቀ አይደለም። አንተ የምተቻቸው ነገሮች በሙሉ አንተ ውስጥ ያሉ ናቸው። አንተ expose ሆነሃል በነዛ ነገሮች። እና መጀመሪያ ከነዛ ነገር አንተ እንትን ሳትል ለምንድን ነው እንዴ? Please just እንዴ የምትሰጡን ነገር እኮ figure ምናምን ሚዲያ ላይ የሚታይ ሰው እያልክ ታነሳለህ አንተ ራስህ። ግን እዛው እዛው ነው ሚዲያ ላይ የምትጫወቱት ጨዋታ እኛ ይገባናል፣ ብዙ ነገር እናውቃለን። ይሄኛው ግን በቃ ከአቅም በላይ ስለሆነ ሚዲያ ላይ የመጣ ሰሚ just please በቃ እንዴ እንረዳዳ እንጂ ይገባሃል ብዬ አስባለሁ። በሚቀጥለው አስተካክለህ እንድትመጣ እንፈልጋለን። ሂስ የሚደረጉ ሀሳቦች የምትፈልግ ከሆነ ከነ መፍትሄ ሀሳባቸው ምናምን ጠያይቀህ ምናምን ትልቅ ሰዎች ጋር ምናምን ብትችል ደግሞ እኔ ዘርፍ ምናምን የሆነ content ብትሰራ ጥሩ ነው። አንተ የሆነ ነገር ይዘህ ምናምን ምናምን የሰውን ሀሳብ በሙሉ ታጣጥላለህ። የሁሉንም ኢትዮጲስ ጋር ሄዱ እንደዚህ ምናምን ትላለህ። የአንተ ደግሞ ጭራሽ የወረደ ነው። By the way እንትን እንስሶች አይሰሙም። በቃ አይፈልግ ጦጣ አትፈልገውም እንዴ? ጦጣ አረከን እኮ። አንተ ራስህ መጀመሪያ ስነ ስርዓት ያዝ። ለማንኛውም እናመሰግናለን። የሀሪ ሚዲያ ተከታታዮች ስሜታዊ ስለሆነ ነው በዚህ ልክ ያወራነው። በሚቀጥለው በጥያቄያችሁ መሰረት ሊያስተምሯችሁ ነው ሊጠቅሟችሁ የሚችሉ ትልቅ ሰዎች biography ይዘንላችሁ እንቀርባለን። Subscribe ማድረግ እንዳይረሳ። Bye bye የሀሪ ሚዲያ ተከታታዮች።